ግድያ አድርሶ ከመሄድም ባሻገር፣ ንብረት ዘርፎም ከመሄድ፣ አቃጥሎም ከመሄድ ባሻገር ሰዎችን አፍኖ እየወሰደ ነው።
እኔ የመከላከያ ጄኔራሎችን ይዤ መሬት ላይ ተኝቼ ለምኛለሁ።
አሁን እንደ አዲስ አዲስ አበባ ድረስ ቅሬታ ይዞ ለመምጣት የሚያስችል ችግሮች እየተፈጠሩ መሆናቸው።
ነዋሪዎቹ፣ የአካባቢ ነዋሪዎች እርምጃ ወስደውባቸው በርካታ ታጣቂዎች ተገድለዋል እና
የአማራ ልዩ ኃይል ጅጅጋ ሄዶ
ታጣቂዎቹ ትንኮሳ ፈጽመው ነበር። ያው መከላከያ ገቡ።
መካከል አንደኛው ማፈን ነው። ከዛ በኋላ አንዳንዶች በድርድር እንደሚለቀቁ መንግስትም ራሱ
ሊገሉኝ መጥተው ያውቃሉ። አሁን ደግሞ በዓለም አቀፍ ወዳጆቻቸው በኩል ፍርድ ቤት ሊያቀርቡኝ እንደሆነ እናየዋለን። ሴቶችን ጭምር ነው አፍነው ይዘው ሄደዋል የሚል ነገር ያለው በላይ ይህም ሁኔታ በዚህ
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችን እንሆ ጀመረ። በዚህ መርሃ ግብር እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እያደረስን አብረን አለን። እንዲሁም በቀረጻና ቅንብር በኩሉ መለስ አድማስ ያብሮናል። በቀጥታ ወደ ዝግጅታችን እናልፋለን። አብራችሁን ቆዩ። በለጠ፣ እንዴት አደርክ? የዕለቱን መረጃዎች ለተመልካቾች እናድርስ። በአንተ በኩል ምን አዳዲስ መረጃዎች አሉ? ለተመልካቾች ያደርስልን እስኪ።
መልካም በላይ የተለያዩ መረጃዎችን ይዣለሁ። ምንጃር አካባቢ እንዲሁ መረጃ አለኝ። እዚህ ሸዋደር አካባቢ መረጃ አለኝ። ወልቃይት አካባቢ መረጃዎች ይዣለሁኝ። እንግዲህ ወልቃይት አካባቢ ያሉትን በማስቀደም ጀምሬ ምንጃርና የደራውን ማስከትለው ነው የሚሆነው። በላይ ወልቃይት ዛሬ የወልቃይት ቃፍቲያ ብሔራዊ ፓርክ የሚባለውን አስመልክቶ ውይይት እየተደረገ ነው የሚል መረጃ አለ። ያው እንግዲህ በመልካም ዜና ጀምር ለማለት ነው። በፓርኩ ላይ እየደረሰ ያለውን አደጋ ከዚህ ከፌዴራል የፓርኮችና የዱር እንስሳት ጥበቃ ባለስልጣን የሄዱ ባለሙያዎች ባሉበት ጭምር ፓርኩ ያለበት ሁኔታ በፓርኩ አካባቢ ያሉ አስተዳዳሪዎችና የሚመለከታቸው ባለድርሻ አካላት በሁመራ ውይይት እያደረጉ መሆናቸውን ነው የተመለከቱ የሰማ ነው። እንግዲህ ይህን አስመልክቶ በተለይ በዝሆኖቹ ላይ ህገወጥ አካባቢው ወደ ጦርነት ከገባ ጊዜ ጀምሮ የዝሆን ጥርስ በከፍተኛ ሁኔታ ነው እየተሸጠ ያለው እና ዝሆኖቹ ከፍተኛ አደጋ እየደረሰባቸው ነው። ሌሎችም ብርቅዬ የዱር እንስሳት የሚል ነገር አለ። ፓርኩም ለእርሻ ስራ አገልግሎት የሚሆን አሁን ሰዎች እንደውም ትራክተር ሁሉ ይዘው ገብተው ጫካውን እያቃጠሉ የሚል አደጋ ነበረ። እሱን ለመቅረፍ ከባለድርሻ አካላት ጋር ውይይት እየተደረገ ነው ብለዋል በላይ። ከዚህ ጋር አብሮም የስም ስያሜ ለውጥም እንግዲህ ቃፍቲያ ሁመራ ነው የሚባለው፣ ቃፍቲያ ሽራሮ ብሔራዊ ፓርክ ብለው የትግራይ ክልል አስመዝግቦት የነበረው እና ይሄ ከስም ስያሜው ጋር በተሻገረ እንግዲህ ከተከዜ ወዲያ ነው ሽራሮ፣ ከተከዜ ወዲህ ነው ያለው ትልቁ ፓርኩ ክፍል፣ ግን ይሄን አስተሳስረው ይጠቀሙበት ነበር። ከዚህ ጋርም እንግዲህ የስያሜ ጥያቄም የአካባቢ ነዋሪዎች ሊያነሱ እንደሚችሉ።
ምን እንዲባል ነው የተፈለገው?
ቃፍታ ቃፍታ ብሔራዊ ፓርክ ነው የሚባለው።
ሽራሮ የሚለው እንዲቀር።
በፊትም ህወሓት ወደ ወልቃይት ከመሻገሩ በፊት እንደዛ ነበር ይጠራ የነበረው እና አሁን ቃፍታ ሽራሮ ብሔራዊ ፓርክ ሽራሮ ውስጥ ምንም በሌለበት ሁኔታ የዚህኛውን ስም ወስዶ መጠቀም የሚለው ነገር እንግዲህ የስያሜና የባለቤትነት ጉዳይ አብሮ ለሚመለከታቸው አካላት ይነሳል ተብሏል። ሌላው እንግዲህ ሰሞኑን የወጣውን የአምነስቲን ሪፖርት አስመልክቶ ያው እንግዲህ አካባቢው ላይ ሪፖርቱን እንግዲህ እኛም ለአድማጮች አቅርበነዋል። ይህን አስመልክቶ እንደነ ኮሎኔል ደመቀ ዘውዱ ምን አሉ የሚል ጥያቄ ጠይቄ ነበረ። ያው ሪፖርቱ እንግዲህ እንደ መንግስት ይደረግባቸው ግለሰቦች መካከል ኮሎኔል ደመቀ ዘውዱ፣ ኮማንደር ደጀኔ ማሩና እንደገና ደግሞ አካባቢው ላይ የጸጥታ ስራ ይሰራ የነበረ ሌላ በላይ የሚባል ሰው ናቸው እና ኮሎኔል ምን አለ ኮሎኔል ብዬ ጠይቄያቸው ነበር።
ልዩ ምርመራ
ያው በዚህ ፊት ለፊት እንግዲህ መልስ ይኖረዋል። የመጀመሪያው ጉዳይ ይህንን ነገር ዳር እስከ ዳር ማብራራትና መመለስ ያለበት የፌዴራል መንግስቱ ነው። ከዛ በመለስ ግን እኛ በምናስተዳድረው አካባቢ ግን አምነስቲ የሚለው አይነት ሰብአዊ ግፍም ሆነ ሰቆቃ አልተፈጸመም። በአጠቃላይ ሪፖርቱ ሚዛን የጎደለው፣ ሚዛን ለመጉደል ደግሞ ማሳያው ሀምዳይት ወይም ደግሞ እንግዲህ እዚህ ማይካድራ ላይ ጭፍጨፋ ፈጽመው የሄዱ የህወሓት አባላትን ሙሉ በሙሉ interview አድርጎ ይህን ሪፖርት ማውጣት ምን ያክል የለየለት ወገንተኝነት እንደሆነ፣ በአንጻሩ አሁን የትግራይ ተወላጆች በሁመራም በዳንሻም በሌሎች ከተሞችም እየኖሩ ያሉት እነሱ ማናገር ይቻል ነበር እና ፖለቲካዊ ፍላጎት ያለው ነው። እና በተለይ ደግሞ ይህንን የተዛባና የተንጋደደ ሪፖርት ካወጡ በኋላ መጨረሻ ላይ ፍላጎታቸውን በግልጽ አሳይተውናል። በአካባቢው ላይ የሰላም አስከባሪ ይሰማራ የሚለው የማን ቀጥተኛ ፍላጎት እንደሆነ እናውቀዋለን። ይህንን ቦታ ወደ 34 ጊዜ ህወሓት ኮሪደሩን ለመስበር ሞክሮት አልሳካለት ሲል አሁን ደግሞ በወዳጆቹ አማካይነት ለመምጣት የሚያደርገው ሙከራ ነው። ስለዚህ የህወሓት ሰዎችን፣ የተለየ ፖለቲካ ፍላጎት ያላቸውን ሰዎች ይህንን ቃለመጠይቅ በማድረግ የተዛባ ሪፖርት ማውጣት ወገንተኝነት ነው ብለዋል። በዚህ ሁኔታ ውስጥ እንኳ የትግራይ ተወላጆች አካባቢው ለቀው ሄዱ፣ ካድሬዎቹ ጭምር ስጋት አለብን ብለው ሲሄዱ እኔ የመከላከያ ጄኔራሎችን ይዤ መሬት ላይ ተኝቼ ለምኛለሁ። አገራችሁ ነው፣ አካባቢያችሁ ነው፣ ለቃችሁ ወደ የት ትሄዳላችሁ? ምንም ስጋት አይገባችሁም የሚል ነገር እንኳ ነግረናቸው ነበረ። ግን የህወሓት ካድሬዎች አብዛኞቹ ስለነበሩ ለፕሮፓጋንዳ ሲባል ነው የሄዱት እንጂ አሁን አብዛኞቹ ሁመራ ከተማ ውስጥም አምነስቲ መጥቶ ማናገር ይችላል። እና የፌዴራል መንግስቱ ጉዳዩን በውል በሚገባው ልክ መመለስ አለበት። ከመሬት ካለው አንጻር ይሄ ነው። እኔን የተመለከተ ጉዳዮችም ወጥተዋል። እንግዲህ ተጠያቂ ነህ ተደርጊያለሁ። ህወሓቶች ፊት ለፊት ከመጠየቅ አልፎ ሊገሉኝ መጥተው ያውቃሉ። አሁን ደግሞ በዓለም አቀፍ ወዳጆቻቸው በኩል ፍርድ ቤት ሊያቀርቡኝ እንደሆነ እናየዋለን ብሎ እንደ መሳቅ ብለዋል የሚል መረጃ ደርሶኛል። በላይ ወልቃይት አካባቢ ያለ መረጃ ይህን ነው። ከዛ ውጭ ጦርነቱ ትላንትና ዛሬ በኢትዮ ሱዳን ድንበር አካባቢ በተለይ ከህወሓት ታጣቂዎች ጋር የነበረው መቆሙን ነው እየሰማ ነው በላይ። ከዚህ ቀጥሎ ወደ ደራ ስንሄድ በላይ ትላንትና በመረጃ ሰዓታችን እዚህ አዎ ሸዋ ደራ ማለት ነው። ያው እንግዲህ ደራ ብዙ ቦታ ይገኛል። በላይ ጎንደርም ይገኛል፣ ደቡብ ክልልም ይገኛል። እና ሸዋ ደራ ስንመለስ ትላንትና የሸኔ ታጣቂዎች ጀማ ወንዝ አካባቢ በአሉ ወሬ መናዩ ተብሎ በሚጠራው ቀበሌ ላይ በተለይ ወሬ ተብላ በምትጠራው መንደር ላይ በንጹሃን ላይ ጭፍጨፋ ፈጽመዋል የሚል ነገር ነበር። እንግዲህ እነዚህ ሰዎች ያው የተጨፈጨፉ ሰዎች በክብር መቀበራቸውን ነው የሰማ ነው። እነዚህ ከቤተሰባቸው የተጨፈጨፉት ሰዎች የተወሰኑት ስም ዝርዝር አለ። በላይ የእስራኤል በረካ የሚባል እና አባቱ በረካ ደመቀ የሚባል አንድ ላይ የተገደሉ፣ ጉቼ ደመቀ እና በረካ ደመቀ ደግሞ ወንድማማቾች፣ መዝገቡ ጉቼ የሚባል ደግሞ እንደዚሁ የጉቼ ደመቀ ልጅ የሆነ፣ ደረጀ ደሳለው የሚባል ደግሞ የነሱ ቤተሰብ የሆነ፣ አቡ ግዛው ደግሞ የሚባል የደረጀ ደሳለው ወንድም የሆነ እና ደግሞ የሽብሩ ታጠቅና ባለቤቱ ደግሞ ዋጌ ጌታውን የሚባሉ ሰዎች ናቸው በግፍ የተጨፈጨፉ። እነዚህ ንጹሐን በመኖሪያ ቤታቸው ውስጥ እያሉ ነው በከባድ መሳሪያ የተጨፈጨፉ። የቤተሰብ አባላት ናቸው ብዙዎቹ በላይ። ከነዚህ ውስጥ ደግሞ ሁለት ህጻናትም ስማቸው ያልተገለጸም አሉ ብለዋል። እንግዲህ ይሄው ቀበሌ፣ ይሄ ወሬ መናዩ ቀበሌ ከጀማ ወንዝ ጋር የሚገናኝ ቀበሌ ነው እና ከአሁን በፊት በዛ አካባቢ ሲመጡ፣ እንግዲህ ከወራት በፊት ነው በላይ፣ የሸኔ ታጣቂዎች በዛ አካባቢ ሲመጡ ነዋሪዎቹ፣ የአካባቢ ነዋሪዎች እርምጃ ወስዶባቸው በርካታ ታጣቂዎች ተገድለዋል። እና ይህንን በአዳፍኝ ጥቃት የፈጸሙትና ሌሊት መጥተው በነዋሪዎች ላይ ይህን ያደረጉት ለዛ በቀል ነው፣ ከአካባቢው ላይ ካለው አጠቃላይ የሌላ ፍላጎት ባሻገር ለዛ በቀል ነው የሚል መረጃም አለ። እንግዲህ በአጠቃላይ አሁን ታጣቂዎቹ ይደቡ አቦቴ ተብሎ ወደሚጠራው አካባቢ ነው እና ጀማ ወንዝ ውስጥ ነው ያሉት እዚህ ወረዳ ጋር በሚተሳሰረው ብለዋል። እንግዲህ በዚህ አካባቢ እነዚህን እንትን ለማለት፣ እነዚህን ታጣቂዎች ለመደምሰስ በዛ በኩል አሰሳ እንዲደረግ ካልሆነ ግን አሁንም የበለጠ አደጋ አለ ብለው ነዋሪዎቹ ሰጡን። ደገም፣ ኩዩ፣ ግራጃርሶ፣ ደራ ወረዳ እነዚህ አራቱ በግብረ ኃይል ደረጃ ተጣምረው ካልሰሩ በስተቀረ አሁንም እንደ ይደቡ አቦቴ የመሰሉት ወረዳዎች እንደ ልብ እየተንቀሳቀሱባቸው ስለሆነ አስቸጋሪ። ስለዚህ በጥምረት አሁን ደራ አካባቢ ያለው ነገር ጥሩ ነው በማህበረሰብ ደረጃ። እርግጥ ነው ትላንት የሁሉ ጭፍጨፋ ሲደረግ የክልሉ ልዩ ኃይል አልመጣም፣ መከላከያም አልመጣም። ከላይ የሆነ ቦታ የሚኖሩ ፌዴራል ፖሊሶች ነበሩ በካምፕ ደረጃ። እነሱ የተወሰነ ደርሰው እንግዲህ ጉዳዩ ከዚህ የበለጠ እንዳይሆን እንዳይባባስ ለማገዝ ሞክረዋል። ግን ካለመድረሱ አልፎ በዛ በኩል ያሉትን የኦሮሚያ ክልል በተለይ ኩዩ፣ ግራጃርሶ፣ ደገ የሚባሉት ወረዳዎች እና አቦቴ የሚባለው ወረዳ አንድ ላይ ሆነው ይሄን ካልሰሩት በስተቀር አሁንም አደጋ ነው። እዚህ ጥቃት እየፈጸሙ ወደዛ ነው የሚሄዱት። ስለዚህ የህዝብና የመንግስት ፍላጎት መጣጣም አለበት ብለዋል ነዋሪዎቹ። በላይ እንግዲህ ያው የሞቱትንም የተጨፈጨፉትንም ነፍስ ይማር ነው የምንለው። ከዚህ ወደ ምንጃር ስመለስ በላይ ምንጃር ያው ባለፈው ከአንድ ሳምንት በፊት የነበረው አጠቃላይ ሁኔታ ይታወቃል። መጋቢት 29 ቀን ፍናናጆ ተብሎ በሚጠራው ቀበሌ አካባቢ ታጣቂዎች እንደዚሁ ጥቃት ለማድረስ ሞክረው ነበረ። ፍናናጆ ተብሎ የሚጠራ ቀበሌ ባለፈው የአሞራ ቤት ተብሎ የሚጠራው ቀበሌ ነው። ይሄ ደግሞ በሱ ጎን የሚገኝ ፍናናጆ ተብሎ የሚጠራ ቀበሌ አካባቢ ነው። በዛ አካባቢ ጥቃት ለማድረስ ሞክረው ነበረ። እንግዲህ መከላከያ ገብቶ ጉዳዩን እንዲቆም አድርጎታል። ግን አሁንም ከፍተኛ ስጋት አለን ነው። በዚህ በኩል ከንጹሐን አንጻር የደረሰ ጉዳት የለም ብለውናል። በላይ እንግዲህ የታጣቂዎች ሁኔታም አይታወቅም። ለማጥቃት መጥተው ወይ ደግሞ እንደዛ ጉዳትም ደርሶ ከሆነ ወደፊት የሚጠራ ነው የሚሆነው። ግን ፍናናጆ ተብሎ የሚጠራው ቀበሌ ላይ ታጣቂዎቹ ትንኮሳ ፈጽመው ነበር። ያው መከላከያ ገብቶ ነው ጉዳዩን እንዲበርድ ያደረገው። እንግዲህ ከዚህ በመነሳት አሁንም ከፍተኛ ስጋት አለን። መጋቢት 29 ቀን የተሞከረው ሙከራ አሁንም ዋስትና የለውም። በተለይ ይህን እያደረጉ ወደ ወለንጭቲና ወደ ታች ወደ መተሐራ ነው ታጣቂዎቹ የሚመለሱት። ስለዚህ እዛ መተሐራም ወለንጭቲ አካባቢ ካለውም ልክ እዚህ አሁን ደራ ካለው ስጋት ጋር ተመሳሳይ ስጋት ነው። እነዚህ አካባቢዎች ላይ እየተነሱ ጥቃት የሚፈጽሙ ከሆነ አሁንም እዛ አካባቢ ያለው ሁኔታ መንግስት ኃላፊነት መውሰድ አለበት። መከላከያም ከገቡ በኋላ እና ህዝቡ ጉዳት ከደረሰ በኋላ ከመድረሱ በፊት አስፈላጊውን ነገር ማድረግ አለበት ብለዋል። እንግዲህ መጋቢት 29 ፍናናጆ ተብሎ የሚጠራው ቀን ቀበሌ ላይ ያው ትንኮሳ ተፈጽሞ ነበረ። አሁንም ውጥረቱ ከፍተኛ ነው ብለውናል የመረጃ ምንጮቻችን። በእኔ በኩል ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። የኦነግ ሸኔ ታጣቂዎች እየተባሉ እንግዲህ የሚጠሩ ነገር ግን ደግሞ ብዙ የኦሮሞ ፖለቲከኞች ሌላ ስያሜ የሚሰጧቸው፣ እንደ ኢዜማ ያሉ ድርጅቶች ደግሞ በመንግስት መዋቅርም ያሉ ናቸው የሚሏቸው በጣም በበርካታ አካባቢ እንዲህ አይነት ችግሮችን እየፈጠሩ ቀጥለዋል። እስካሁን እንግዲህ እልባት ያላገኘ ጉዳይ እየሆነ ነው። አሁን ጭራሽ እንደ አዲስ ደግሞ እየታየ ያለው አጎራባች ክልሎችን በሁሉም አካባቢ እንዲያው ሰላም መንሳታቸው እየተስፋፉ ነው ወይስ ከክልሉ እየወጡ ከኦሮሚያ ክልል እየወጡ ሌላ ቦታ ኃላፊነት እየተሰጣቸው ነው? ሲመቱ እየሸሹ ነው? ግራ አጋቢ ነገር ነው ያለው። አሁንም ቤኒሻንጉል ተብሎ የሚጠራውም አካባቢ እንደዚሁ በተለይ ድባጤ ወረዳ መተከል በጣም መጠነ ሰፊ ጥቃት እያደረሱ ነው የሚል መረጃ ነው ያገኘ ነው። በለጠ፣ ኦነግ ሸኔ እየተባለ የሚጠራው ቡድን ወይም ታጣቂ አካባቢ ነዋሪዎች የሚሉት ማለት ነው ድባጤ ላይ አሁን እንደ በፊቱ ግድያ አድርሶ ከመሄድም ባሻገር፣ ንብረት ዘርፎም ከመሄድ፣ አቃጥሎም ከመሄድ ባሻገር ሰዎችን አፍኖ እየወሰደ ነው። ሰዎችን ካሁን በፊት የስራ ኃላፊዎችን የከማሼ ዞን አካባቢ ያሉ የወረዳ አመራሮችን ሳይቀር እንዲሁም የፖሊስ ኃላፊዎችን ማረሚያ ቤት አፍነው ወስደዋል ተብሎ ነበረ። አሁን ደግሞ ልጆቻችንንም አፍነው እየወሰዱ ነው ብለዋል የአካባቢው የሀገር ሽማግሌዎች። እና ከድባጤ ወረዳ የተውጣጡ በተለይ ደግሞ የሽናሻ ብሔረሰብ ተወላጅ የሆኑ ብዙ ሰቆቃ እየደረሰባቸው እንደሆነ በመጥቀስ ይህንን ቅሬታ የፌዴራል መንግስቱ ሊያዳምጠን ይገባል። መጠነ ሰፊ ጥቃት ነው እየደረሰብን ያለው። የአካባቢ ኮማንድ ፖስትም አንዳንድ ጊዜ የተሻለ ስራ ይሰራል፣ አንዳንድ ጊዜ ቀዝቀዝ ይላል፣ ግራ አጋቢ ነው የሆነው በሚል እና አሁን ጥያቄ ይዘው ወደ አዲስ አበባ እየመጡ ነው የሚል መረጃ ነው የደረሰን። በለጠ፣ የሀገር ሽማግሌዎቹ ተወካዮች እዛ አካባቢ የሚንቀሳቀስም እንደዚሁ የቦሮ ዲሞክራሲያዊ ፓርቲ የሚባል ይሄ ቦዴፓ የሽናሻ ብሔረሰብ ተወላጆችን መብት ማስጠበቅ ላይ አተኩሮ የሚሰራ አመራሮችም ታስረውብኛል ይላል። እሱም ባለፈው ጉባኤም አድርጎ ነበር እና በተለይ ደግሞ ብዙ አካባቢዎች ችግሩ ያለ ቢሆንም ድባጤ ወረዳ አካባቢ ያለው ግን መጠነ ሰፊ የሆነ ነው። ችግሩ ከእለት እለት እየተባባሰ ነው። አሁን የልጆቻችን መታፈንም በከፍተኛ ደረጃ ያሳስበናል ብለዋል። አሁን እንግዲህ ይህንን ጥያቄ ይዘው እየመጡ ስለመሆናቸው ነው የሰማ ነው። ቀደም ሲል ከካማሺ ዞን አካባቢ የፖሊስ አባላት የማረሚያ ቤት ፖሊስ ኃላፊዎች መታፈን ጋር በተገናኘም እንደዚሁ የመንግስት ባለስልጣናት በድርድርም ቢሆን ለማስለቀቅ እየሰሩ ስለመሆናቸው ገልጸው ነበር። እስካሁን ምንም አዲስ ነገር እየወጣ አይደለም። ሶስቱም ዞኖች ላይ ይሄ ኦነግ ሸኔ እንግዲህ ጥቃት ያደርሳል። ሶስቱም ዞኖች በዛ ክልል ራሱ ዋና መቀመጫው የክልሉ አሶሳ ዞንን ጨምሮ ከማሼ፣ መተከል የተለያዩ አካባቢዎች ላይ ጥቃት እያደረሰ ነው። አንዳንዴ ከጉሙዝ ታጣቂዎች ጋር በጥምረት ነው ጥቃት የሚያደርሱት ይባላል። ሌላ ጊዜ ደግሞ በንብረት ክፍፍልና በሌሎች ጉዳዮች ከመንግስት ጋር ለመንግስት ባላቸውም እይታ ግጭት ውስጥ እየገቡ እርስ በርስ ይታኮሳሉ የሚለውን መረጃ ከአሁን በፊት አድርሰን ነበረና እዛ አካባቢ ያለው ኮማንድ ፖስት መተከል እንግዲህ በኮማንድ ፖስት ነው የሚመራው። መከላከያ ሰራዊቱ በበላይነት የሚቆጣጠረው ነው። ጀነራል ሀሰን ኢብራሂም፣ ጀነራል አስራት ዴኔሮ ቀደም ሲል መርተውት ነበርና በተለይ በጀነራል ሀሰን ኢብራሂም አሁን አምባሳደር ሆኗል። እሳቸው አካባቢውን በሚመሩበት ወቅት አንጻራዊ መሻሻል ታይቶበት ነበረ ብለው ብዙ አካላት ሲያነሱ ነበር። አሁን እንደ አዲስ አዲስ አበባ ድረስ ቅሬታ ይዞ ለመምጣት የሚያስችል ችግሮች እየተፈጠሩ መሆናቸው አሁንም አሳሳቢነቱን የሚያሳይ ነው። በለጠ፣ ወደ ሌላ መረጃ ስንሄድ የአምኒስቲ ሪፖርት አሁንም አነጋጋሪነቱን ቀጥሏል። ቅድም አንተ በሪፖርቱ በስም ከተጠቀሱት መካከል እንደ እነ ኮሎኔል ደመቀ ዘውዱ አስተያየታቸውን ስለ ጉዳዩ ሲሰሙ ምን እንደተሰማቸው ያለውን እያጋራህን ነበረ። የተለያዩ ዓለም አቀፍ ተቋማትና መንግስታትም በዚሁ ሪፖርት ላይ መነጋገራቸውን ቀጥሏል። አሜሪካ በወልቃይት አካባቢ እነሱ Western ትግራይ ብለው በሚጠሩት አካባቢ የወጣው ሪፖርት በእጅጉ ያሳስበናል ብላለች እና ይህ ማለቷ ብቻ አይደለም አዲስ ነገር የሚሆነው፣ ቀደም ሲል ስታነሰው የነበረውንም ነገር አሁን እንደ አዲስ እንደ ማሳሰቢያ ይዘው መጣለች። አንደኛው ሁሉም የውጭ ጦር ይውጣ ትላለች። All foreign forces ነው የምትለው። ስለዚህ ማን አለ? ያው የኤርትራ ነው ስትወቅስ የቆየችው። የኤርትራ ወጥቷል አልወጣም በመንግስት ማረጋገጫ የተሰጠ አይመስለኝም። ዞሮ ዞሮ እሱ አለ። ነገር ግን እኔ ማንሳት የፈለግኩትኝ አሁንም ቢሆን በውስጥ የድንበር ጉዳዮች ላይ አስተያየት መስጠቷን መቀጠሏ ነው እና ሁሉም የክልል የጸጥታ መዋቅሮች ወይም አካላት ከሌላኛው ክልል መውጣት አለባቸው የሚል አስተያየት ሰጣለች። በዛው ይሄ ሪፖርት ያሳስበኛል ባለችበት እና በውስጥ ጉዳይ ላይ በውስጥ የድንበር ጉዳይ ላይ እንደዚህ አስተያየት መስጠት ካሁን በፊት የኢትዮጵያ መንግስት ማሳሰቢያ ሰጥቶ ነበረ። ታስታውስ ከሆነ የአማራ ልዩ ኃይል ከወልቃይት ይውጣ ባለችበት ጊዜ ወይም ደግሞ አንቶኒዮ ብሊንከን ነበሩ ይህንን አስተያየት በመግለጫቸው ያነሱት እና ያኔ የኢትዮጵያ መንግስት እንዲህ አይነት ጉዳዮችን አሜሪካ ልታነሳ የምትችልበት አግባብ አለመኖሩ እና ይህ የውስጥ ጉዳይ ስለሆነ የአማራ ልዩ ኃይል ጅጅጋ ሄዶ ሊሰፍር ይችላል፣ የሶማሌ ልዩ ኃይል ወልቃይት ሄዶ ሊሰፍር ይችላል። ይሄ የኢትዮጵያ ውሳኔ ነው፣ የውስጥ ጉዳዩዋ ነው የሚል አንስተው ነበር። አሁንም ግን አሜሪካ በእንደዚህ አይነት ያሳስበኛል ሪፖርቱ ባለችበት ይህን ጉዳይ መልሳ አንስተዋለች እና ይሄ የኢትዮጵያ የውስጥ ጉዳይ አይደለም ወይ የሚለው ጥያቄ ተመልሶ እንዲነሳ የሚያደርግ ነው። በለጠ፣ እነዚህ ናቸው ምናልባት ካነሷቸው መረጃዎች ወይም አንተም የቀረ የምታነሳው ከሌለ በዚሁ ልንቋጭ እንችላለን።
አዎ፣ ምንድነው ቅድም የደራን መረጃ ስንሰጥ ተቋርጦ ቀርቶ የነበረው መረጃ ትላንትና በርካታ ሰዎች መታፈናቸውን ገልጽ ነበረ። እስካሁን ድረስ የታፈኑ ሰዎች አድራሻ አለመገኘቱን ቤተሰቦቻቸውም ከፍተኛ ጭንቀት ላይ መሆናቸውን ነው እንግዲህ የሰማነው። የታፈኑት ሰዎች ጉዳይ እንግዲህ አብረው የሸኔ ታጣቂዎች ወደ በረሃ ይዘዋቸው ሄደዋል አፍነው የሚል ነገር አለ። ሴቶችን ጭምር ነው አፍነው ይዘው ሄደዋል የሚል ነገር ያለው በላይ ይህም ጉዳይ በዚህ ሁኔታ መሆኑን ለማስታወስ ነው።
አመሰግናለሁ። በድጋሚ በለጠ፣ ያው የመተከሉንም ከአሁን በፊት በነበሩ መረጃዎችም የመታፈን ታጣቂዎቹ ከሚያደርጓቸው ነገሮች መካከል አንደኛው ማፈን ነው። ከዛ በኋላ አንዳንዶች በድርድር እንደሚለቀቁ መንግስትም ራሱ ይህንን እየገለጸ ነበር። አንዳንዶች ደግሞ ደብዛቸውም የጠፉ የተማሪዎች ጉዳይ አለ። ከዛ ውጭም የአማራ ተወላጆች በወለጋ እንደዚሁ እየታፈኑ አሉ። ከትራንስፖርት እያስወረዱ መታወቂያ እያዩ ከዛ በኋላ ደብዛቸው የጠፉ፣ እንደ እድል ደግሞ አንዳንዶቹ በድርድር ነፍሳቸው የተረፈበትን አጋጣሚ እናስታውሳለን። እና ጥሩ ነው ያስታወሰው በለጠ፣ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች ክፍለ ጊዜዎች እንገናኛለን። መልካም ጊዜ ይሆንላችሁ።